አምላካችን ባንተ ላይ ነው ዘላለም ተስፋችን። ያንተ ምሕረትና ያንተ ቸርነት ተነግሮ አያልቅም በሰው አንደበት። አቤቱ ፈጣሪያችን መድኃኒታችን አምላካችን አምላካችን ባንተ ላይ ነው ዘላለም ተስፋችን። ስለ መዝሙሩ እግዚአብሔር አምላካችን የተመሰገነ ይሁን። በቀጥታ ወደ ዕለቱ ትምህርት ነው የምንሄደው። የዕለቱን ትምህርት የሚሰጡን አባታችን መምህር በለጠ ናቸው። እግዚአብሔር አምላክ ለሳቸው ተናጋሪ አንደበትን ለእኛም ደግሞ ጥበብ ማስተዋሉን ይስጠን ያድለን። መንፈሳችንን ሰብስበን የእግዚአብሔርን ቃል ሁላችንም በያለንበት ሆነን በጽሞና እንከታተላለን። ወደ አባታችን ትምህርት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ የተወደዳችሁ የእግዚአብሔር ቤተሰቦች ሁላችንንም በሰላም በጤና ጠብቆን ለዚህ ዕለት ያደረሰን አምላካችን ስሙ ይክበር ይመስገን። ሰላም እግዚአብሔር ከሁላችሁም ጋር ይሁን፣ አሜን። በቅድሚያ እንኳን ሁላችንንም ለዚህ ዕለት በሰላም አደረሰን። የበዓለ ጰራቅሊጦስን የምናከብርበት ዋዜማ በዓል ነው። በዚች ዕለት በዚህ ሰዓት ይህንን ቃል እግዚአብሔር የምንሰማ ሁላችንም እግዚአብሔር አምላካችን በያለንበት በምህረቱ በይቅርታው በቸርነቱ እንዲያስበን የእርሱ ቅዱስ ፍቃድ ይሁንልን። በሐዋርያት ሥራ ምዕራፍ 1 ከቁጥር 8 ላይ ባለው የእግዚአብሔር ቃል ተመስርተን አጠር ያለ ትምህርት እንማራለን። በሐዋርያት ሥራ ምዕራፍ 1 ከቁጥር 8 ላይ ነገር ግን መንፈስ ቅዱስን በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርቻ ድረስም ምስክሮቼ ትሆናላችሁ አላቸው። ስለ ቃሉ የአምላካችን ስም ይክበር ይመስገን። ቅዱሳን ሐዋርያት ጌታችን መድኃኒታችን ኢየሱስ ክርስቶስ በዕርገቱ ጊዜ የነገራቸው ቃል ነው። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ፣ መንፈስ ቅዱስን ባገኛችሁ ጊዜ ይህንን ትሰራላችሁ አላቸው። ከኢየሩሳሌም ጀምሮ በመላው ዓለም ላይ የእግዚአብሔርን ቃል ለመስበክ የተዘጋጁ መሆናቸውን ነገራቸው። ከሁሉ በላይ ግን ኃይልን ትቀበላላችሁ ብሎ ተስፋ ሰጥቷቸዋል። ይቺ ሰዓት ያችን ተስፋ የሚጠብቁበት ጊዜ ነው። ጌታችን ከእርገቱ በኋላ 10ሩንም ቀናት በአንድ ላይ ሆነው በማርቆስ እናት በማርያም ቤት አንድ ላይ ይጸልዩ እንደነበረ መጽሐፍ ቅዱስ ይነግረናል። በተለይም በሐዋርያት ሥራ ምዕራፍ 1 ላይ አንድ ላይ በጸሎት ሆነው ተግተው ይቆዩ ነበረ። ከዚያ በኋላም ያንን ተስፋ ይጠብቁ ነበር። ያ ተስፋ የተፈጸመበትን ዕለት ነው ነገ የምናከብረው። እንግዲህ በዚህ በተነሳንበት ርዕስ ላይ መንፈስ ቅዱስን በተቀበሉ ጊዜ ኃይልን ታገኛላችሁ ብሏቸዋል። ከዚያም በኋላ ከኢየሩሳሌም ጀምሮ ኢየሩሳሌም፣ በይሁዳ፣ በሰማርያ፣ በምድር ዳር ሁሉ ምስክሮቼ ትሆናላችሁ ነው ያለው።
ለምስክርነት የተጠሩ ናቸው። አስቀድሞም ራሱ የተጠሩት ስለሱ ለመመስከር የተጠሩ ናቸው። እንግዲህ አስቀድመን የቅዱሳን የሐዋርያትን ጥሪያቸውን ስንመለከት ሶስት ደረጃዎችን አልፈው እዚህ እንደደረሱ ያሳየናል። ህይወታቸው ከተጠሩበት ቀን ጀምሮ ከተለያየ የህይወት ዘርፍ፣ ከተለያየ ስራ፣ ከተለያየ ተግባር ጌታችን ኢየሱስ ክርስቶስ ራሱ እንዲከተሉት ጠርቷቸው መርጧቸው ከእርሱ ጋራ ለ3 ዓመት ከ3 ወር የቆዩ ናቸው። በዋለበት የዋሉ፣ ባደረበት ያደሩ፣ ትምህርቱን የተማሩ፣ ሚስጥሩንም ያወቁ ናቸው። እነዚህ ሶስቱ ደረጃዎች ሁላችንንም የሚመለከት ደረጃ ነው። ማለትም አንድ ሰው በክርስትና ህይወቱ ሊያደርገው የሚገባው ነገር ነው። እነሱ እዚህ ደረጃ ላይ ደርሰው ጥሪ፣ እዚህ ደረጃ ላይ ደርሰው ከዚያ በኋላ ለምስክርነት የተዘጋጁ ናቸው። አንደኛው ጥሪ ነው። አንድ ሰው አስቀድሞ እግዚአብሔር እንዲከተል ይጠራል። ጌታችን ኢየሱስ ክርስቶስ አስቀድሞ ጥሪ ነው ያቀረበላቸው፣ እንዲከተሉት፣ ከእርሱ ጋር እንዲሆኑ፣ እርሱ የሚሰራውን ስራ እንደሚያዩ፣ ብዙ ምስጢራት እንደሚገለጡላቸው ጠርቷቸዋል። እንግዲህ ጥሪ ሲባል ሲመጡ አንድ ሰው እግዚአብሔርን ለመከተል ሲመጣ ጥሎ የሚመጣው ነገር እንዳለ እናውቃለን። ጥሎ የሚመጣው፣ ትቶ የሚመጣው እግዚአብሔር የማይወደውን ነገር፣ የዓለም የሆነውን ነገር፣ በክርስትና ህይወቱ በጉዞ ላይ እንቅፋት የሚሆኑ ነገሮችን ጥሎ መምጣት ተገቢ ነው። ንስሐ ስንገባ፣ ወደ እግዚአብሔር ስንቀርብ፣ ስንመጣ ድሮ ከለመድነው ክፉ ነገር ጋራ፣ ድሮ ከለመድነው እንቅፋት ከሆነብን ነገር ጋራ አብረን አንመጣም። ምክንያቱም ሁሌ ሲያስቸግረን ይኖራልና ጥለው መጡ። ለዚህ ነው ቅዱስ ጴጥሮስም ሁሉን ጥለን ተከተልን ብሎ ምስክርነት ሰጥቷል። ዋጋችን ምንድነው ብሎ ዋጋውንም ጠይቋል። በምድርም በሰማይም አትራፊዎች እንደሆኑ ጌታችን ነግሯቸዋል። ሁሉን ጥለው የተከተሉ ናቸው። ጥሪ ያከበሩ ናቸው። የነበረውን ወይም ደግሞ የቀደመ ህይወታቸውን ተመልሰው ያላዩ ናቸው። ከተጠሩ ቀን ጀምሮ ለተጠሩበት ነገር የተዘጋጁ ናቸው። የሚማሩትን ትምህርት እየጠየቁ እየተረዱ አብረው የቆዩ ናቸው። ስለዚህ ጥሪ ነው የሚቀድመውና ተጠርተው የመጡ ናቸው። እነዚህ ቅዱሳን ሐዋርያት መንፈስ ቅዱስን ኃይል ሊቀበሉ የተዘጋጁ፣ ምስክር ሊሆኑ ወደ ዓለም ሁሉ ሊሄዱ የተዘጋጁ፣ ጥሪ ያከበሩ ናቸው። እግዚአብሔር እንደጠራቸው እንደተጠሩ የመጡ ናቸው። ከተጠሩ በኋላ፣ ከጥሪ በኋላ የሚቀጥለው ከጌታ ጋር መቆየት ነው። እንደተጠሩ ተመልሰው አልሄዱም፣ ቆዩ ከእርሱ ጋር ቆይተዋል። ኑና እዩ ብሏቸዋልና መጥተው አዩ፣ ከእርሱ ጋር ቆዩ። ጌታችን ከኢየሱስ ክርስቶስ ጋር በመቆየታቸው ትምህርትን ተምረዋል፣ ምስጢራትን አውቀዋል። በሚሄድበት ይሄዳሉ፣ በሚውሉበት ይውላሉ፣ ይመግባቸዋል፣ ተስፋ ይሰጣቸዋል፣ ሁሉን ነገር ይነግራቸዋል። አብሮነት ብዙ ምስጢራትን እንዲያውቁ ያደርጋልና ክርስትና ተጠርቶ አንድ ቀን መጥቶ መሄድ ብቻ አይደለም። ሁሌ መኖርን፣ ሁሌ እዛ ቦታ መቆየትን ይጠይቃል። በተጠሩበት ህይወትን መቆየትን ይጠይቃል። ትላንት ስናደርገው የነበረውን ጸሎት ዛሬም እንድንጸልይ፣ ትላንት ስንጾም የነበረውን ጾም ዛሬም እንድንጾም፣ ትላንትና የነበረንን ትጋት ዛሬም አብልጠን እየተጋን እንድንሄድ እንጂ የሆነ ጊዜ ላይ በችግር ጊዜ በመከራ ጊዜ ባልቻልን ሰዓት ጥለነው የምንሄደው የምንተወው አይደለም። እነርሱም ቅዱሳን ሐዋርያትም ጥለው አልሄዱም። አብረው ቆዩ፣ አብረው ዋሉ፣ አብረው አደሩ፣ ሁሉን ነገር ማየት ቻሉ። እግዚአብሔር አምላካችንም ሁልጊዜ በቸርነቱ ከነርሱ ጋራ ሚስጥራትን ይገልጥላቸው ነበረ፣ ጥያቄያቸውን ይመልስላቸው ነበረ። እግዚአብሔር ወልድ ኢየሱስ ክርስቶስ ሳይለያቸው አብሯቸው ነበረ ነው። ሌላው ሶስተኛው ከተጠሩ በኋላ ከእርሱ ጋር መቆየት ብቻ ሳይሆን ያንን ከእርሱ ጋር ሆነው የተለማመዱትን መንፈሳዊ ነገር ደግሞ በተግባር ማዋል ጀመሩ። እንግዲህ ክርስትና ያ ነው። ከተጠራ በኋላ እግዚአብሔር ቤት ሆኖ የተለማመደውን መልካም የሆነውን የእግዚአብሔር ቃል፣ መልካም የሆነውን ህይወት የሆነውን ነገር በህይወት መተርጎም፣ በህይወት ማሳየት፣ ምስክር መሆን፣ ሌላውን እንደ ጌታችን ኢየሱስ ክርስቶስ እንዳየው ሌላውን ማየት፣ እኔን ምሰሉ እንዳለ እርሱን መስሎ መገኘት፣ እናንተ ከኔ ተማሩ እንዳለ ከእርሱ ተምረው እርሱ ያደረገውን ነገር እነርሱ ደግሞ በሕይወታቸው ማድረግን የተለማመዱ ሆነዋል። አሁን ከተጠሩ በኋላ ከእርሱ ጋር መሆንን ብቻ ሳይሆን ከእርሱ የተለማመዱትን ከእርሱ የተማሩትንም ነገር በተለይም ነገር ፍቅሩን፣ የእርሱ ፍቅር በልባቸው የገባ ነበረ። ይወዱት ነበረ ከልባቸው። የእግዚአብሔር ፍቅር በልቡ የሌለ ሰው አገልጋይ ሊሆን አይችልምና፣ መልእክተኛ መሆን አይችልምና፣ ምስክር ሊሆን አይችልምና። ለዚህ ነው ቅዱስ ጴጥሮስን ትወደኛለህን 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 ብሎ ሶስት ጊዜ ጌታችን ኢየሱስ ክርስቶስ ጠይቆታል። ሶስት ጊዜም ሲጠይቀው ስለ ጠቦቶቼን ጠብቅ፣ እንዲሁም ደግሞ ጠቦቶቼን አሰማራ፣ በጎቼን ጠብቅ፣ ግልገሎቼን ጠብቅ እያለ በግልገል በጠቦት በበግ የተመሰሉ ምዕመናንን፣ ሕፃናትንም፣ ወጣቶችንም፣ አረጋውያንንም ሁሉንም ማስተማር፣ ማሰማራት፣ ማብቃት፣ ለንስሐ ማብቃት፣ ለእግዚአብሔር መንግስት ማብቃት እንደሚገባ ያ የተጠራበት ነገር እንዲህ አይነት ተልእኮ እንዳለው ነግሮታል። ነገር ግን ትወደኛለህን ሲለው እሱን ሳይወድ፣ የክርስቶስ ፍቅር በልብ ሳይመላለስ፣ ፍቅሩ ልቡን ሳይነካ ወደ አገልግሎት ሊወጣ አይችልምና እንደምወድህ አንተ ታውቃለህ ብሎ ቅዱስ ጴጥሮስ መልሶለታል። ቅዱሳን ሐዋርያት ጌታችን ኢየሱስ ክርስቶስን ለመውደድ የበቁ ናቸው። ፍቅሩ በልቦናቸው ተመላልሷል። የእርሱ ፍቅር በልባቸው ስላለ ለተላኩበት ነገርም ዝግጁ ነበሩ። ለዚህ ነው አሁን ተስፋ እየጠበቁ ነው። ያም ተስፋ መንፈስ ቅዱስን ኃይልን የሚቀበሉበት ጌታችን ኢየሱስ ክርስቶስ የነገራቸውን ተስፋ በኢየሩሳሌም ከተማ ቆዩ እንዳላቸው በደስታ ከዚያ ከተራራው ከደብረ ዘይት ተራራ ወርደው እርሱ ካረገ በኋላ ወደ ኢየሩሳሌም ሄደው አንድ ላይ ተሰብስበው በጸሎት ወላዲተ አምላክ ድንግል ማርያምም ከነርሱ መሃል ሆና አንድ ላይ ይጸልዩ ነበረ። የእግዚአብሔርም ቸርነት በእነርሱ ላይ ነበረ። ይቺን ዕለት ይጠባበቁ ነበር። ይቺን የቸርነት ዕለት፣ ይቺን መልካም የሆነች ዕለት፣ ይቺን ኃይል የሚቀበሉባትን ለተልእኮ የሚሰማሩባትን ዕለት ይጠብቁ ነበረ። ያቺ ዕለት ደረሰች። በዛች ቀንም መንፈስ ቅዱስን እንደተቀበሉ የተዘጋጁት ሁሉ ይነግረናል። በሰፊ ወደዚህ ትምህርት ዛሬ አንገባም። በሉቃስ ወንጌልም ላይ በሉቃስ ወንጌል ምዕራፍ 24 ላይ ከቁጥር 48 ጀምሮ የተጠሩበትን ምስክር የሚሆኑበትን ነገር ሲነግራቸው ንስሐና የኃጢአት ስርየት በስሙ ከኢየሩሳሌም ጀምሮ በስሙ ይደረጋል፣ ለወደፊቱ ማለት ነው። ንስሐ የኃጢአት ስርየት ይሰበካል፣ እናንተ ደግሞ ለዚህ ምስክሮች ናችሁ ብሏቸዋል። እንግዲህ እነርሱን ቅድም በሐዋርያት ሥራ ምዕራፍ 1 ከቁጥር 8 ላይ እንዳነበብኩት መንፈስ ቅዱስን በተቀበላችሁ ጊዜ፣ እናንተ ኃይልን በተቀበላችሁ ጊዜ በዚያን ሰዓት ከኢየሩሳሌም ጀምሮ በይሁዳ በሰማርያ እስከ ምድር ዳርቻ ድረስ ምስክሬ ትሆናላችሁ ብሎ ነግሯቸዋል። እንግዲህ ይሄንን በሐዋርያት ሥራ ላይ እናገኛለን። እነዚህ ቅዱሳን ሐዋርያት ተጠርተው የመጡ ከጌታ ከኢየሱስ ክርስቶስ ጋር አብረው የነበሩ፣ የተማሩ፣ ያወቁ፣ መንፈሳዊ ነገርን የተለማመዱ፣ በሕይወታቸው የክርስቶስ ፍቅር በልባቸው ያለ የተዘጋጁ፣ ሁሉን ጥለው የመጡ፣ አሁን ደግሞ ለሞትም ቢሆን ወደ ሞት ነው የሚሄዱት፣ ያውቁታል። መንፈስ ቅዱስ መርቷቸው እውነት የሆነውን ቃል ተናግረው ምን እንደሚገጥማቸው ያውቃሉና ወደ ጨለማው ዓለም የሚሄዱ ስለሆነ በዛች ዕለት የሚናገሩትንም ነገራቸው። የሚነገረው የሚሰበከው ስብከት ንስሐ ነው፣ የኃጢአት ስርየት ነው። ንስሐና የኃጢአት ስርየት በጌታችን በኢየሱስ ክርስቶስ ስም ከዚያ ከኢየሩሳሌም ጀምሮ ይሰበካል። የሐዋርያት ሥራ መጽሐፍን ስናየው ይሄንኑ ነው የሚነግረን። ስብከቱ ንስሐ ነው። ስብከቱ የኃጢአት ስርየት ነው። የጀመረውም የሐዋርያት ሥራ መጽሐፍ 28ቱም የሐዋርያት ሥራ መጻሕፍት 28ቱም ምዕራፎች 28 ምዕራፍ አለው። በኢየሩሳሌም የተደረገውን፣ በይሁዳና በሰማርያ የተደረገውን፣ እስከ ምድር ዳርቻ ድረስ የተደረገውን ነገር ገልጾ የሚያብራራ ነው። ለምሳሌ ከምዕራፍ 1 እስከ 7 ድረስ የምናገኘው በኢየሩሳሌም ከተማ የተደረገውን የንስሐ ስብከት፣ የኃጢአት ስርየት ስብከት፣ ስለ ጌታችን ስለ ኢየሱስ ክርስቶስ ትንሣኤ ቅዱሳን ሐዋርያት እንዴት አድርገው እንደሰበኩ የሚያስረዳ ነው። ከምዕራፍ 8 እስከ 9 ደግሞ ከቅዱስ እስጢፋኖስ ሞት በኋላ ወደ ሰማርያ ወደ ይሁዳ ወጥተው እንደሰበኩ ስብከቱ ሰፋ እያለ እንደሄደ ይነግረናል። ከምዕራፍ 10 ጀምሮ እስከ መጨረሻው እስከ ምዕራፍ 28 ድረስ በቄሳሪያ፣ በአንጾኪያ፣ በትንሿ እስያ፣ በግሪክ፣ በሮም፣ በመላው ዓለም እስከሚባል ድረስ ሰዎች ባሉበት ቦታ ሁሉ ቋንቋ አግኝተዋልና ኃይልን ተቀብለዋልና በብዙ ቋንቋ መናገር ችለዋልና ቅዱሳን ሐዋርያት ሄደው በመላው ዓለም ላይ ምስክር እንደሆኑ መጽሐፉ በሰፊው ይነግረናል። የተጠሩት ለምስክርነት እንደሆነ ያንን የምስክርነት ተግባራቸውን እንደፈጸሙ ከሁሉ በላይ ደግሞ ይሄንን ተግባር እንዲፈጽሙ ኃይል የሆናቸው እግዚአብሔር አምላካችን የላከላቸው ያ ተስፋ መንፈስ ቅዱስ እንደሆነ በሐዋርያት ሥራ ምዕራፍ 2 ላይ እናገኛለን። ከቁጥር 4 ላይ በሁሉም ላይ መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድም እንደሰጣቸው በሌላ ልሳኖችም ይናገሩ ጀመረ። ከዚያ በኋላ የሚያቆማቸው ኃይል አልነበረም። ከዚያ በኋላ እውነትን በመንፈስ ቅዱስ ተሞልተው መናገር እንደጀመሩ፣ ምስክርነትን እንደጀመሩ ታሪካቸው ወይም ደግሞ መጽሐፍ ቅዱስ ላይ የተመዘገበው ቃል ይነግረናል። እንግዲህ የቤተ ክርስቲያንን ዛሬ ስለ ነገረ ቤተ ክርስቲያንን ስናነሳ የቤተ ክርስቲያን የአዲስ አገልግሎት የአዲስ ህይወት ጅማሬዋ መንፈስ ቅዱስ ከወረደ ዕለት ጀምሮ ነው። መንፈስ ቅዱስ ለቤተ ክርስቲያን እጅግ አስፈላጊዋ ነው። ያለ መንፈስ ቅዱስ ልትመራ አትችልም። ያለ መንፈስ ቅዱስ መስራት አትችልም። ያለ መንፈስ ቅዱስ መናገር አትችልም፣ መስበክ አትችልም። መከራንም መታገስ አትችልም። መንፈስ ቅዱስ ለቤተ ክርስቲያን ያስፈልጋታል። ቅዱሳን ሐዋርያት መንፈስ ቅዱስን ከተቀበሉ ዕለት ጀምሮ ይኸው ያ እነርሱ የተከሉት ተክል እስከ ዛሬ ድረስ መጥተዋል። እነርሱ በሰማዕትነት አርፈዋል። እነርሱ ተገለዋል። እውነትን ሲናገሩ በብዙ መከራ አልፈው ሞትን ቀምሰው በእነርሱ ሞት ላይ ይሄ እምነታችን ተመስርቶ እስከ ዛሬ ድረስ የእነርሱን ፈለግ ይዘን ቤተክርስቲያን ዛሬም ድረስ ታስተምራለች። ነገር ግን ሁልጊዜ ልንነቃ ሁልጊዜ ልናስብ የሚገባን የአዲስ ነገር ጅማሬ የሆነው ለቤተክርስቲያን ተስፋዋ የሆነውን መንፈስ ቅዱስን ልንጥለው አያስፈልግም፣ ልንተወው አያስፈልግም። መንፈስ ቅዱስን እንዲርቀን ልናደርግ አይገባም። መንፈስ ቅዱስ የሚርቀው አንደኛው ትልቁ ነገር መለያየት ሲኖር ነው። በአንድ ሐሳብ፣ በአንድ ቃል፣ በአንድ ልብ ሆነው በዚያች በኢየሩሳሌም ከተማ በማርያም በማርቆስ እናት በማርያም ቤት ሆነው ይጸልዩ ነበረ። አንድ ሆነው ይጸልዩ ነበረ። ከዚያም በኋላ መንፈስ ቅዱስ በወረደ ዕለትም በጸሎት የተጉ ከመላው ዓለም ላይ ያሉ አይሁድ በጸሎት የተጉ ናቸው የመጡት። በጸሎት የተጉ እግዚአብሔርን ደጅ ይጠኑ የነበሩ መጥተው ነው ያንን ሚስጥር ያዩት። በጸሎት መትጋት፣ በአንድ ሐሳብ መሆን፣ እግዚአብሔርን በቸርነት በይቅርታ በምህረት ሁልጊዜ እያሰቡ በንስሐ ሕይወት ሆኖ መቆየት ያስፈልጋል። ቤተክርስቲያን ዛሬ ንስሐን ትሰብካለች፣ የኃጢአት ስርየትን ትሰብካለች። ይሄ ቅዱሳን ሐዋርያት ይሰብኩ የነበረው ትምህርት ነው። ቅዱሳን ሐዋርያት ይናገሩት የነበረው ትምህርት ነው። ንስሐ ለእያንዳንዱ ሰው ያስፈልጋልና ንስሐ አንድ ሰው ትላንትና ይኖርበት የነበረውን ክፉ ኃጢአት ረግሞ በአምላካችን በጌታችን በኢየሱስ ክርስቶስ በእርሱ አምኖ መምጣቱን የሚያሳይ የሚያረጋግጥ ነው። ንስሐ ገቡ ስንል አምነው መጡ ማለት ነው። ካለማመን ወጡ ማለት ነው። ኃጢአታቸውን ጥለው አራግፈው መጡ ማለት ነው። ንስሐ ሁልጊዜ የሚያስፈልግ ትምህርት ነው። የጌታችን የኢየሱስ ክርስቶስ የመጀመሪያው ትምህርቱ መንግስተ ሰማያት ቀርባለችና ንስሐ ግቡ ነው። ከእርሱ በፊት ደግሞ የነበረው መጥምቀ መለኮት ቅዱስ ዮሐንስም መንገድ ጠራጊ የነበረው ስብከቱ የነበረው መንግስተ ሰማያት ቀርባለችና ንስሐ ግቡ የነበረ ትምህርት ነው። ትምህርቱ ንስሐ ነው። የጌታችን ትምህርቱ ንስሐ ነው። ቅዱሳን ሐዋርያትም መንፈስ ቅዱስን ተሞልተው የመጀመሪያ ስብከታቸውን በሐዋርያት ሥራ ምዕራፍ 2 ላይ ስናይ የጀመሩት ትምህርት የንስሐን ትምህርት ነው የጀመሩት። እያንዳንዱ ሰው ንስሐ ሊገባ ይገባል። ትምህርተ ንስሐን የሰበኩት ማመን እንደሚገባ፣ ጌታችን ኢየሱስ ክርስቶስ ለዓለም ያደረገውን ነገር እንዴት አድርጎ እንደመጣ፣ ከወላዲተ አምላክ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወልዶ ሰው መስሎ በዓለም ላይ እንዴት እንደታየ፣ እንዴት እንዳስተማረን፣ ከዚያም በኋላም እርሱ እንደሞተ ሞትንም ድል አድርጎ እንደተነሳ፣ እርሱ እንደተነሳ እኛም እንደምንነሳ፣ በእርሱ ማመን እንደሚገባ፣ እርሱ የትንሳኤ በኩር ሆኖ እርሱ እንደተነሳ እኛም እንነሳለን። በሱ ያመንን፣ እርሱን የጠራን፣ እሱን የተማመንን ሁሉ እንደሞትን እንደበሰበስን አንቀርም። ስለዚህ ነው ትንሳኤያችንን እያሰብን እርሱን አምነን ቀሪ ዘመናችንን እንኖራለን። ያ ነው የንስሐ ትምህርት ነው የተሰበከው ትምህርት የንስሐ ስብከት ነው። በመከራ ውስጥ ብናልፍም፣ በችግር ውስጥ ብናልፍም፣ በየትኛውም የህይወት መስመር ውስጥ ብናልፍ እርሱን ከማመን ወደኋላ ማለት እንደማይገባ ያው ቅዱሳን ሐዋርያት ያስተማሩት ትምህርት ይነግረናል። ያንን ትምህርት ነው ቤተክርስቲያን ተቀብላ ዛሬም የምታስተጋባው፣ ማስተጋባትም መናገርም ያለባት። ይህን ትምህርት ልናምን ንስሐ ልንገባ፣ የኃጢአት ስርየት ተደርጓል። አዎ ኃጢአታችን በደላችን ቀድሞ የነበረው በጌታችን በኢየሱስ ክርስቶስ ጠፍቶልናል፣ ተደምስሶልናል። ደስ ብሎን በርሱ አምነን ከእርሱ ጋር ልንኖር ይገባል እንጂ ፍቅሩን በልቦናችን ልናደርግ እንደሚገባ ያንን ነው ቅዱሳን ሐዋርያት ያስተማሩትና በአንድ ቀን 3000 ሰው 3000 ነፍስ በአንድ ቀን አምኖ እንደተመለሰ የሐዋርያት ሥራ ምዕራፍ 2 ዘርዘር ባለመልኩ ታሪኩ ይነግረናል። እንግዲህ ዛሬ በእኛ ዘንድ የታወቀ ነገር፣ ዛሬ በእኛ ዘንድ ቅዱስ ጴጥሮስ እንዳለው የታወቀ ሊሆን የሚገባው ነገር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል ነስቶ ተነስቷል። ትንሳኤው እውነት ነው። ስለ ትንሳኤው እውነት ሐዋርያት አስተምረዋል። ቅዱሳን ሐዋርያት እንዳስተማሩት ቤተክርስቲያንም ዛሬ የትንሳኤውን እውነት ታስተምራለች። በመንፈስ ቅዱስ መሪነትም የኃጢአት ስርየት ለዓለም ሁሉ ያስፈልጋል። ያላመኑ ሊያምኑ ይገባል፣ ሊመጡ ይገባል። ይልቁንም በዚህ በመጨረሻው ዘመን ላይ ለመንግስተ ሰማያት ለእግዚአብሔር መንግስት ልንዘጋጅ የሚገባበት ጊዜ ነውና ጊዜው መቼ እንደሆነ አናውቅም። ዘመኑ ግን ቀርቧል። አምላካችን እንደሄደ ይመጣል፣ ለፍርድ ይመጣል። ከዚያ በፊት ግን ተዘጋጅተን ልንቆይ ንስሐ ገብተን አምላካችንን ልንጠብቀው ይገባል። እርስ በርሳችን አንድ ልብ ሆነን እግዚአብሔር ባስቀመጠን ህይወት ልንቆይ ያስፈልጋል። እግዚአብሔር አምላካችን ለቅዱሳን ለሐዋርያት እንዲሁም ደግሞ በዚያው ለ120ው ቤተሰብ የወረደው በመንፈስ ቅዱስ ዛሬም ከሁላችንም አይለየን፣ ሁላችንንም ይጎብኘን፣ ሁላችንም ይጠብቀን። የመጀመሪያው ቤተክርስቲያን 120 አባላት ነበሯት። 120ውም መንፈስ ቅዱስን የተቀበሉ በእግዚአብሔር በአምላካቸው ያመኑ፣ በዚያንም ዕለት እግዚአብሔር ያዘዛቸውን የምስክርነት ህይወት የመጀመሩበት ዕለት ነው። ዛሬ ክርስቲያኖች በዓለም ላይ መስካሪዎች ናቸው። ለምስክርነት ወይም የምስክርነት ህይወት ሊኖራቸው እንደሚገባ ከዚህ ትምህርት እንማራለን። መጠራታችን ብቻ አይደለም፣ ቤተክርስቲያን መመላለሳችን መቆየታችን ብቻ አይደለም። ነገር ግን ምስክር ልንሆን የተነገረንን የእግዚአብሔር ቃል ልንኖረው ልንተረጉመው ያስፈልጋል። በተለይ በዚህ አስጨናቂ በሆነ ሰዓት ላይ የመንፈስ ቅዱስን እርዳታ የመንፈስ ቅዱስን ምሪት እንፈልጋለን። በዚህ ዓለማችን ተጨንቃ ባለችበት ስጋት በሆነበት የበሽታ ስጋት ነው፣ የጦርነት ስጋት ነው፣ የእርስ በርስ መለያየት ስጋት ያለበት ዓለማችን በብዙ ጭንቅ ውስጥ ያለበት መለያየት፣ ዘረኝነት፣ ክፋት፣ የሰይጣን ፍሬ የሆኑ የመንፈስ ቅዱስ ፍሬ ያልሆኑ ነገሮች ገነው የወጡበት ጊዜ ስለሆነ እግዚአብሔርን ከምን ጊዜውም በላይ ልንጠራው ያስፈልጋል። መንፈስ ቅዱስ እንዲመራን፣ መንፈስ ቅዱስ እንዲያጸናን፣ መንፈስ ቅዱስ እንዲያጽናናን፣ እንዲመራን ዛሬም ልንጸልይ አንድ ልብ ሆነን ልንቆም የሚያስፈልግበት ጊዜ ነውና መንፈስ ቅዱስ ይምራን ሁላችንንም።
መንፈስ ቅዱስ አይለየን ሁላችንንም። በጽርሐ ጽዮን የወረደው ቅዱሳን ሐዋርያት ላይ የወረደው መንፈስ ቅዱስ ለቤተ ክርስቲያንም ዛሬ አለኝታ ነውና ከቤተ ክርስቲያን አይለይ፣ ከሁላችንም አይለይ። እንግዲህ በዚህ ማለዳ ጸሎታችንን ሰምተናል። ይህችንም ደግሞ ቃል በልባችን አድርገን እግዚአብሔር አምላክ እንደጠራን አውቀን በቤቱ ቀሪ ዘመናችንን እንድንቆይ እግዚአብሔር አምላካችን መስካሪዎች እንድንሆን እሱ ለነገረን ቃል እሱ ያብቃን፣ ኃይል ብርታት ይሁነን። የታመሙትን በልዩ ልዩ ጭንቅ ያሉትን አምላካችን በምህረቱ በይቅርታው በቸርነቱ ያስብልን። የሞቱትን ነፍሳቸውን በክብር ይቀበልልን። ያንዣበበውን መከራ አምላካችን ያቅልልን። ቤተክርስቲያናችንን ሀገራችንን በሰላም ይጠብቅልን። ይሄን የምኖርበትን ሀገር በሰላም ይጠብቅልን፣ ከክፉ ይሰውረን። ያስተማረን የባረከን አምላካችን ስሙ ይክበር ይመስገን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።